ደህና ናችሁ ልጆችዬ? እንዴት ነው ጊዜያችሁ? ሳምንታችሁ እንዴት አለፈ? እንዴት ነው በጥሩ ሁኔታ አሳለፋችሁ? በጣም ደስ ይላል። ልጆችዬ እንዴት ነው ትምህርታችሁንስ ትኩረት ሰጥታችሁ እየተከታተላችሁ ነው? በጣም ጎበዝ ልጆች። እሺ ልጆች፣ ዛሬ አንድ ቆንጆ ስራ እንደምንሰራ ተነጋግረን ነበር አይደል? እስኪ ማን ጎበዝ ልጅ ነው የሚያስታውሰኝ? በጣም ጎበዞች፣ ሁላችሁም ማስታወስ ችላችኋል። ዛሬ እንግዲህ እንሰራለን ተባብለን የተቀጣጠርነው በእጃችን ጣቶች በመጠቀም በቀላሉ የተለያዩ እንስሳት እንደሚሰሩ ነግሬያችኋለሁ አይደለ? ዛሬ ደግሞ እንደዚች ያለችዋን ቆንጆዋን ጥንቸል የእጆቻችንን ጣቶች በመጠቀም እንሰራታለን። ታምራለች አይደል ልጆችዬ? በቀላሉ ነው የምትሰራው። ስለዚህ እንዴት እንደምትሰራ አብረን እናያለን። በዋነኛነት ግን እንደዚች ቆንጆዋን ጥንቸል ለመስራት የሚያስፈልጉን ነገሮች አሉ። ልጆችዬ በአካባቢያችሁ በቀላሉ ማግኘት የምትችሏቸውን ወረቀቶች መጠቀም ትችላላችሁ። ግን ደግሞ እንደዚህ አይነት ቀለም ወረቀቶች ማግኘት የምትችሉም ከሆነ እነሱንም ብትጠቀሙ ቆንጆ ነው። እሺ። በተጨማሪ መቀስ፣ እርሳስ፣ ማርከር ያስፈልገናል። አሁን ወደ ስራችን ልንሄድ ነው። በመጀመሪያ የሰራናቸው እንደዚህ ጠጋ እናደርግና እዚህ ጋር ባልሰራንበት ቀለም እስኪ እንሞክር። በቀይ ቀለም እንደዚህ አድርገን ወረቀት እናዘጋጃለን። በነገራችን ላይ ወረቀት ማባከን አግባብ አይደለም አይደል ልጆችዬ? የምንሰራበትን ያህል መጠን፣ የምንፈልገውን ያህል መጠን ብቻ ነው መጠቀም ያለብን። እኔ እዚህ ጋር የአንዱን ወረቀት ግማሽ ክፍሉን ነው የምጠቀመው። እንደዚህ አድርጌ ግማሽ ክፍሉን ቆርጬ አዘጋጅቻለሁ። በመቀጠል ደግሞ ባዘጋጀሁት እርሳስ እንደዚህ አስደግፍና የእጄን ጣቶች ቅርጽ እስላለሁ። በጥንቃቄ በእርሳሱ የጣቶቼን ቅርጽ ቆንጆ አድርጌ እንደዚህ አድርጌ ወረቀቱ ላይ ቀርጽበታለሁ። እንደዚህ አድርጌ ቅርጹን ከሳልኩ በኋላ በመቀሴ በጣም በጥንቃቄ እንዳይቆረጥብኝ አድርጌ ቅርጹን ጠብቄ በመቀስ በመቁረጥ አወጣለሁ። እሺ ልጆች ተመልከቱ። በዚህ አይነት መንገድ የእጁን ቅርጽ በማውጣት እንደዚህ አድርገን አዘጋጅተን ጨርሰናል። በመቀጠል ደግሞ የትንሿን ጣትና የአውራ ጣትን በመያዝ እንደዚህ ሁለቱን ይዘን አጠፍ እናደርጋቸዋለን። ሶስቱ ጣቶች ይቀራሉ አይደለ? ከሶስቱ ውስጥ ደግሞ የመሀል ጣትን ቀስ ብለን በእኩል መንገድ ቀስ ብለን ቆርጠን እናወጣዋለን። እሺ ልጆችዬ፣ አሁን የምታዩትን ቅርጽ ማግኘት ችለናል። አራቱን ጣቶች ነው የምንጠቀመው። እንደዚህ አድርገን ከጨረስን በኋላ ይሄ እንግዲህ የምንሰራት ጥንቸል ጆሮዎቿ ይሆናሉ። እዚህ ጋር ባዘጋጀነው ማርከር ቆንጆ አድርገን በመጀመሪያ የጆሮዎቹን ክፍል እንሰራለታለን። አያችሁ ልጆች፣ በዚህ አይነት መንገድ የፊቷን ቅርጽ ከሰራን በኋላ የእግሯንም ክፍል ታችኛው የመዳፋችን ቦታ ጋር ወስደን እዚህ አድርገን እንሰራዋለን። እሺ።
እሺ ልጆችዬ ተመልከቱ። የእግሯን ክፍል ሰርተናል፣ የፊቷን ክፍል ሰርተናል። በቀላሉ የእጆቻችንን ጣቶች በመጠቀም አያችሁ፣ እንደዚህ በቀላሉ የሚያዝናኑ ቆንጆ ቆንጆ የሆኑ የእንስሳት ቅርጾችን መስራት እንችላለን። እናንተም በየቤታችሁ ጥንቸልን ብቻም ሳይሆን ሌሎች እንስሳቶችንም እንዴት መስራት እንደምንችል ተለማመዱ። ሌላ ቀን ደግሞ ሌሎች እንስሳትን የእጆቻችንን ቅርጾች በመጠቀም እንዴት መስራት እንደምንችል አሳያችኋለሁ። እሺ ልጆችዬ፣ የዛሬዋ ጥንቸል እንዴት ነው? ወደዳችኋት አይደል ልጆችዬ? ስለዚህ ልጆችዬ በጣም ቀላል ስራ ስለሆነ እናንተም ለታናናሾቻችሁ፣ ለጓደኞቻችሁ እንደዚህ መስራት ለሚፈልጉ ልጆች ሰሩና አለማምዷቸው። አብራችሁም በጋራ ስሩ። እሺ ልጆችዬ፣ ሁላችሁም ወዳችኋታል አይደል? በጣም ደስ ይላል። ልክ እንደዚሁ ደግሞ የሚያዝናና እናንተን የሚያሳትፍ ቆንጆ ስራ በሚቀጥለው ሳምንት ስንገናኝ ደግሞ ይዤላችሁ እመጣለሁ። ምን እንደምንሰራ ልንገራችሁ ልጆችዬ። በሚቀጥለው ጊዜ ስንገናኝ ደግሞ ወረቀትን በማጣጠፍ ልክ የሱፍ አበባ የሚመስል ቆንጆ አበባ ነው የምንሰራው። የሱፍ አበባ የሚመስል አበባን ማለት ነው፣ በወረቀት ነው የምንሰራው። ስለዚህ የሱፍ አበባ የሚመስለውን አበባ ለመስራት ደግሞ በዋነኛነት ብታገኙ ቀለም ያለው ወረቀት ያስፈልገናል። ካላገኛችሁ ግን ልጆችዬ በአካባቢያችሁ ያለውን ወረቀት መጠቀም ስለሚቻል የምታገኙትን ወረቀት ማዘጋጀት ትችላላችሁ። እንዲሁም ደግሞ መቀስ፣ ማጣበቂያ፣ እርሳስ እነዚህም ነገሮች ያስፈልጉናል እና መጠምለያ፣ እሺ ወረቀት የምንጠመልልበት መጠምለያ ቀጠን ያለ ነገር። አሁን የነገርኳችሁ ነገሮች አዘጋጅታችሁ ዛሬ የሰራነውንም ስራ ደግሞ በየቤታችሁ ሰርታችሁ እስከ ሳምንት ድረስ እስክንገናኝ ጠብቁኛላችሁ። ሁሌም እንደምላችሁ ራሳችሁን ጠብቁ፣ ለትምህርታችሁም ትኩረት ስጡ፣ ለቤተሰቦቻችሁም ታዘዙ፣ ሰውንም አክብሩ። እሺ ልጆችዬ፣ በጣም ጎበዞች፣ በጣም ወዳችኋለሁ፣ በጣም ትናፍቁኛላችሁ። ቻው ቻው ኢትዮጵያ ልጆች።